በፌዴራል ማረሚያ ቤቶች ኮሚሽን በቃሊቲ ማረሚያ ማዕከል ተገኝተናል። በማዕከሉ በነበረን ቆይታም የታራሚዎች ሰብአዊ አያያዝ ምን ይመስላል ስንል ታራሚዎችን ለማናገር ሞክረናል።
ኢሬቻ በዓል እናከብራለን፣ እዚህ ግቢ ውስጥ ጥምቀትን እናከብራለን። በፊት ግን ገለልተኛ ሆኖ ይሄ እንኳን አልነበረም። ክብረ በዓሉን ለማክበር እንኳን ፈቃደኛ የማይሆንበት ተቋም ነበረ።
አሁን ላይ በጣም ጥሩ ነው። ግን ከዚህ በፊት የነበረው ጥሩ አልነበረም። አሁን ግን ይችን 2 ዓመት በጣም ማለት ከታራሚው ጋር በቅርበት ነው የሚሰሩት። ሁሉም አብረው ተቀናጅተው ያለው ችግር ካለም ወዲያው እናሳውቃለን በኮሚቴ፣ ችግር ወዲያው ይፈታልናል።
ያው እኔ ያለሁበት ክፍል የተሻለ ክፍል ነው፣ ጥሩ የሚባልበት ክፍል ላይ ነው ያለሁትኝ። ግን እንደዛም ሆኖ መስተካከል አለባቸው ብለን የምናስባቸው ነገሮች አሉ።
እስከ 900 ታራሚ ይዘናል ከዚህ በፊት ማለት ነው። ከለውጡ በፊት 900 አካባቢ ታራሚዎች ነበሩን። መሬት ሁሉ እናስተኛ ነበረ። አሁን ግን ብዙ አስፍተናል። መጫት እዛኛው ቤት ያለው ያኛው ቤት አስፍተናል። ሰፊ ነው። አሁን ታራሚ ያለው ከኮቪድ ጋራ አራርቀንም ነው እያስቀመጥን ያለ ነው። በፊት አጠጋግተን ነው የምናስተኛ የነበረ። አሁን ግን ተራርቆ ያለው ቦታ ከበፊቱ የተሻለ ነው።
ምንም እንኳን በማረሚያ ቤቶች ያለው ሰብአዊ አያያዝ የተሻለ ነው ቢባልም አሁንም መሰረታዊ የሚባሉና ሰብአዊነትን የሚጠይቁ በመንግስት መሟላት ያለባቸው እንዲሟሉ ያነሳሉ። ይሄኛው ደግሞ በወንዶቹ በኩል ነው። ምግብ፣ መድኃኒትና የስራ ክፍያም እንዲስተካከል።
ከኔ በፊት የታሰሩ ልጆችም ስላሉ ከ2010 ወደዚህ ያለው የሰብአዊ መብት አያያዝ ቀንሷል፣ ተስተካክሏል እንጂ ሙሉ በሙሉ ጠፍቷል አይደለም። ሰብአዊ መብት ሲባል እኮ ዱላ ብቻ አይደለም። የመድኃኒት አቅርቦት አለ። በመድኃኒት አቅርቦት ከአገር የጠፋ፣ እኛ ስለ አገር አይገባንም። አገር ውስጥ ሊጠፋ ይችላል። ግን ታራሚ ነው ወጥቶ የሆነ ነገር ስለማይችል ማቅረብም ያለበት የትም ገብቶ መንግስት የታራሚውን ፍላጎት ነው ማሟላት ያለበት።
ዱላ ድብደባ አለ። ሰብአዊ መብት ጥሰት ማለት ደግሞ በዱላ መመታትም ብቻ አይደለም። የሰብአዊ መብት ጥሰት ማለት የሰው ጉልበት መበዝበዝም ነው። ለምሳሌ ያለ እዚህ ማረሚያ ቤት ውስጥ ከብት እርባታ አለ። ከብት እርባታ ውስጥ ተቋሙን ትርፉ ለተቋሙ የሆነ ነው። ታራሚዎች ተደራጅተው ያደረጉት አይደለም። ነገር ግን ታራሚዎች እዛ ውስጥ የሚሰሩ አሉ። አንዳንዶቹ በረሃ ላለመጫን ብለው ይሰራሉ። የሚሰሩት ሂሳብ ክፍያ ግን በጣም ዝቅተኛ ነው።
በቀደሙት ጊዜ ሂሳቡ ታስቦ ለአንድ ታራሚ በቀን 22 ብር ምግብ እንዲቀርብ ይደረጋል። በዚህ ምክንያት ከወቅታዊ ገንዘብ የመግዛት አቅም ጋር ተያይዞ በምግብ እንደተቸገሩም ይናገራሉ።
ዛሬ አሁን ሽሮ ከሆነ ነገም ሽሮ ነው፣ ከነገ ወዲያም ሽሮ ነው። ገብቷል። ያ ደግሞ ጠዋት ቀይ ሽሮ ከሆነ ከከሰዓትም ቀይ ሽሮ ነው። ስለዚህ ያንን በጀት መንግስት በደንብ አድርጎላቸው በተመጣጣኝ ቢያቀርቡልን ያለው ታራሚ ከሴትነትም አንጻር ካለው ነገር አንጻር ቤተሰብ ያለው ሊበላ ይችላል የተለያየ ምግብ መጥቶለት፣ ቤተሰብ የሌለው ግን እለት እለት ያንን ነው የሚበላው።
ከሰብአዊ መብት አያያዝ ባለፈ ታራሚዎቹ በማረሚያ ቤቱ ቆይታቸው በተለያዩ አገልግሎቶች ተሰማርተው ራሳቸውንና አካባቢያቸውን እንዲጠቅሙ የክህሎት ስልጠናዎችን እንዲያገኙ ይደረጋል። በዚህ ሂደትም ከሰሩት ወንጀል ተጸጽተው እና ተምረው በየዓመቱ በአመክሮ በይቅርታና የእስር ጊዜያቸውን ጨርሰው እንዲወጡ ይደረጋል። ነገር ግን ከቅርብ ጊዜ ወዲህ በመንግስት ፍቺ የሚደረግላቸው አሁን ላይ መቆሙና ሂደቱ ሴቶችን ያማከለ አለመሆኑ ቅር እንዳሰኛቸውም ይናገራሉ።
እድሜያቸው የሚያልፉ ሴቶችን በተለየ በተለየ ተብሎ የሚያዝበት መንገድ የለም። ግዴታ መታረቅ አለብህ። የተለያዩ ነገሮችን ቅጣት የሚኖርብህ ከሆነ ቅጣት መክፈል ይኖርብሃል። እሱ ብቻ ሳይሆን ለሴቶች በግል መታየት አለበት።
በልዩ case ም ቢሆን አንድ ሶስተኛ የታሰረ ሰው መፈታት ካለበት ምንድነው አሁን transparency የሚባል ነገር አሁን ግልጸኝነት፣ በቃ አንተ አይገባህም፣ በዚህ በዚህ መንገድ አልተፈታህም፣ ይህንን ማወቅ አለበት ታራሚ። ግልጽ የሆነ አካሄድ ታራሚውና መስሪያ ቤቱ መካከል ቢኖር ጥሩ ነው። በይበልጥ እየጨመረ ቢመጣ ነው ከ3 ዓመት ወደዚህ የተሻሻለ ነገር ቢኖርም ነው።
መንግስት ይቅርታና ምህረት እየተባለ በተደጋጋሚ ጊዜዎች ይነገራል። የፖለቲካ እስረኞች የነበሩ አዎ ተፈቷል፣ በዚህ ቅራኔም የለንም። ነገር ግን የደረቅ ወንጀል እስረኞች አብዛኞቹ አልተፈቱም።
የማረሚያ ቤቶች በሕዝብ ዘንድ ያላቸው እይታን ለመቀየር ባለፉት ጊዜያት በተሰሩ በርካታ ስራዎች ታራሚዎች ታርመውና ታንጸው እንዲወጡ እየተሰራ ይገኛል የሚሉት በፌዴራል ማረሚያ ቤቶች ኮሚሽን የከፍተኛ ጥበቃ የማረሚያ ማዕከል ዳይሬክተር ኮማንደር ጫላ ጸጋ ናቸው። ከዚህ በፊት ሲነሱ የነበሩ የሰብአዊ አያያዝ ችግር ሙሉ በሙሉ ለመቅረፍ ተችሏል ይላሉ።
ሙሉ በሙሉ ማለት በሚቻልበት ሁኔታ የሰብአዊ መብት ጥሰትን መከላከል የመጀመሪያው ዓላማ ተደርጎ ነው ከለውጥ በኋላ በማረሚያ ቤት የተሰራው።
በታራሚዎች ስለተነሳው የምህረትና የመንግስት ፍችን በተመለከተ በወቅታዊ ጉዳዮች ምክንያት አሁን ላይ በመቆሙ በታራሚዎች ዘንድ ቅሬታ አስነስቷል። እኛም ለሚመለከተው አካል ተደጋጋሚ ጥያቄ እያቀረብን ያሉት ኮማንደር ጫላ ስለሚፈጸሙ ጥቃቶች፣ ስለ መድኃኒትና የምግብ እጥረት፣ የጉልበት ብዝበዛን በተመለከተ ተከታዩን ምላሽ ሰጥተዋል።
የስራ ማስተካከያ ግምገማዎች ግምገማ ተደርገው ማስተካከያዎች እየተወሰዱ ይመጣሉ። በተጨባጭ ግን እከሌ ነው የሰብአዊ መብት ጥሰት ያደረሰብን የሚል በቀጥታ ስለማይመጣ በቀጥታ በአባሎች ላይ የወሰድነው እርምጃ የለም። የሚታዘዙ አንዳንድ መድኃኒቶች ከአገር ውጭ የሚሆኑበት ሁኔታ አለ። አገር ውስጥ ባሉ ፋርማሲዎች የሚገኙ መድኃኒቶች ከሆኑ ግን በ petty cash ለዚህ የተመደበ ገንዘብ ስላለ ግዢ ይፈጸምላቸዋል። ከሀገር ውጭ የሆኑት ላይ ግን ያው በማረሚያ ቤት ደረጃ የምንሄድበት ሁኔታ የለም። ቀለብ ባጀትን በተመለከተ ትክክለኛ ጥያቄ ነው። እኛም እንደ ማረሚያ ቤት ለመንግስት ያቀረብነው issue ነው። የስራ አፈጻጸሙ የሚሉ ነገሮችን ማዕከል ያደረገ የራሱ ጥናት ስላለው በዛ ልክ በዛ ስራ ላይ የተሰማሩ ሰዎች ለዛ ስራ የተመደበው ክፍያ ይከፈላቸዋል። ከዛ ውጪ ግን ያለፈ የጉልበት ብዝበዛ የሚደረግበት አሰራር የለም።